አርዕስተ ዜና። በሰሜን ሸዋ በሴፍቲኔት ይደገፉ የነበሩ አርሶ አደሮች የበጋ መስኖ ስንዴን በመጠቀም አምራች መሆናቸው ተገለጸ። በሱዳን 3.6 ሚሊዮን ታዳጊዎች ለተመጣጠነ የምግብ እጥረት መዳረጋቸው ተገለጸ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ። አብራችሁን ቆዩ። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በ169 ሚሊዮን ብር የተገነባውን የቡልድግሉ የመጀመሪያ ደረጃ ሆስፒታልን መርቀው አገልግሎት አስጀመሩ። የሆስፒታሉ ስራ መጀመር የአካባቢውን ማህበረሰብ የጤና ችግር ለመቅረፍ የሚያስችል መሆኑም ተገልጿል። ጀማል አህመድ ተጨማሪ አለው።
በአሶሳ ዞን ከምዕራብ ኦሮሚያ ጋር የሚዋሰነው የቡልድግል ወረዳ ደረጃውን የጠበቀ የጤና ተቋም የሌለው በመሆኑ ማህበረሰቡ በሚፈለገው ልክ የጤና አገልግሎት ተጠቃሚ ሳይሆን ቆይቷል።
በጣም ችግር ነበረ። ስለ ሆስፒታል ችግር ማለት ነው ነበር። እናቶች ላይ በጣም ችግር ነበረ። ግስና ጊዜ እናቶች ሲወልዱ ጊዜ ወደ አሶሳ ሆስፒታል refer ይደረግልታልና ያው ኦፕሬሽን የሚደረግ እዛ ኦፕሬሽን ይደረጋል።
የወረዳውን ማህበረሰብ የጤና አገልግሎት ችግር ለመቅረፍ ታልሞ በ169 ሚሊዮን ብር የተገነባው የቡልዲግሉ የመጀመሪያ ደረጃ ሆስፒታል በርዕሰ መስተዳድር አሻድሊ ሀሰን ተመርቆ አገልግሎት መስጠት ጀምሯል። የሆስፒታሉ ስራ መጀመር ከዚህ በፊት ይደርስባቸው የነበረውን የጤና ችግር ለመቅረፍ የሚያስችል በመሆኑ መደሰታቸውን የወረዳው ነዋሪዎች ገልጸዋል።
ግን አሁን ስለተሰራ በጣም ደስ ብሎኛል።
ይሄ ሆስፒታል ሲገነባ አሁን በቃ ደስ ብሎናልና በቃ እዚህ ሕክምና እናደርጋለን፣ እናገኛለን። በጣም በቃ እኔ ደስታው አልችልም በቃ።
ሆስፒታሉን መርቀው ስራ ያስጀመሩት ርዕሰ መስተዳድር አሻድሊ ሀሰን የክልሉ መንግስት የማህበረሰቡን የልማት ተጠቃሚነት ለማሳደግ ልዩ ትኩረት ሰጥቶ እየሰራ ነው ብለዋል።
የክልሉ መንግስት የነበሩን የፕሮጀክቶች የማስፈጸም አቅም በማሻሻል በተለያዩ ቦታዎች ላይ ከፍተኛ ስራ እየሰራ እንገኛለን። ከማሺ ዞን ለረጅም ጊዜ የነበረውን የህዝብ ጥያቄ የድልድይ የአምስቱን ወረዳ የሚያገናኝ ድልድይ ሰርተን ለህዝቡ ክፍት አድርገናል ማለት ነው። በዚህ 2 ቀን ውስጥ የቡልድግሉ የመጀመሪያ ደረጃ ሆስፒታል ክልሉ መንግስት ባደረገው ርብርብ እንዲጠናቀቅ አድርጓል። ከዚህ በኋላ በአጭር ጊዜ ውስጥ አገልግሎት መስጠት ይጀምራል ማለት ነው ሆስፒታሉ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ።
የክልሉ ጤና ቢሮ ኃላፊ አቶ አለም ደበሎ ቢሮው ሆስፒታሉ የተሟላ አገልግሎት እንዲሰጥ የማጠናከር ስራ ይሰራል ብለዋል።
ቤንሻንጉል ጉሙዝ ክልል ጤና ቢሮ ዛሬ የተመረቀውን የቢልዲግሉ መጀመሪያ ደረጃ ሆስፒታልን በሙሉ አቅሙ ወደ ስራ ለማስገባት የሰው ኃይልና አስፈላጊ የሕክምና ቁሳቁሶችን የሚያሟላ ሲሆን፣ ለሆስፒታሉ ስራ ለማሳለጥ አስፈላጊ የሆነ የመሰረተ ልማት አውታሮች ማለትም 24 ሰዓት የመብራትና የውሃ አገልግሎት ለማሟላት የክልሉ መንግስትም ሆነ የወረዳው መንግስት እገዛ የሚሻ መሆኑን በዚሁ አጋጣሚ ለመጥቀስ እወዳለሁ።
የቡልድግል ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ ለሆስፒታሉ በስኬት መጠናቀቅ አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 34ተኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው የ2017 በጀት ዓመት የፌዴራል መንግስት ረቂቅ የበጀት አዋጅ ላይ ነው። የ2017 ዓ.ም የፌዴራል መንግስት በጀት የ10 ዓመቱ መሪ የልማት እቅድ አካል የሆነውን የ2016-2018 የልማትና ኢንቨስትመንት እቅድ ላይ የተቀመጡ ግቦችና የ2017-2021 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍን ማስፈጸም እንዲቻል በሚያደርግ መልኩ የ2016 የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ እንዲሁም አስፈጻሚ መስሪያ ቤቶች የተሰጣቸውን ተልዕኮና ኃላፊነት ለመወጣት የሚያስችላቸውን ወጪ በመገምገም እንዲዘጋጅ ተደርጓል። በዚህ መሰረት ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን የሚጠጋ በጀት ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
በመቀጠል ምክር ቤቱ የተወያየው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን የወጣ አዋጅ ላይ ነው። በአረንጓዴ አሻራ የተጀመሩ ሰፊ ስራዎች ቀጣይነትን ለማረጋገጥ ሀገራችን ካላት የቆዳ ስፋት ከግማሽ በላይ የሆነው የተጎሳቆለ መሬት እንዲያገግም ለማድረግ፣ የደን ዘርፍ ያለውን ዘርፈ ብዙ ጠቀሜታ እንዲሰጥ ለማስቻል በአሁኑ ወቅት በተበጣጠሰ መልኩ በፌዴራል መንግስትም ሆነ በክልል መንግስታት ፋይናንስ እየተደረገ እየተሰራ የሚገኘውን የአረንጓዴ አሻራ ልማት በተቀናጀና ተገቢውን ሀብት መመደብ በሚያስችል የፋይናንስ አሰራር ስርዓት መደገፍ አስፈላጊ መሆኑ ስለታመነበት የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የነዳጅና ኢነርጂ ባለስልጣንና የኢትዮጵያ ቡናና ሻይ ባለስልጣን ተቋማት ለሚሰጣቸው ልዩ ልዩ አገልግሎቶች የሚከፈሉ የአገልግሎት ክፍያዎችን ለመወሰን በቀረቡ ረቂቅ ደንቦች ላይ ነው። ተቋማቱ የሚሰጧቸውን አገልግሎቶች በአዳዲስ ቴክኖሎጂዎች፣ አሰራሮችና የሰለጠነ የሰው ኃይል በማዘመን የአገልግሎት አሰጣጣቸውን የጥራት ደረጃ ማሻሻል ብሎም የተጠቃሚውን ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት እንዲችሉ የሚያስችል ስርዓት መዘርጋት በማስፈለጉም ረቂቅ ደንቦቹ ተዘጋጅተው ቀርበዋል። ምክር ቤቱም በረቂቅ ደንቦቹ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። በሰሜን ሸዋ በሴፍቲኔት ይደገፉ የነበሩ አርሶ አደሮች የበጋ መስኖ ስንዴን በመጠቀም ዛሬ ትርፍ አምራች መሆናቸውን ገለጹ። በዓመት አንድ ጊዜ ብቻ ያመርት የነበረው የአካባቢው አርሶ አደር ከሰላሌ ዩኒቨርሲቲ ባገኘው ድጋፍ የበጋ መስኖ ስንዴ ምርት አምራች ስለመሆኑ ተገልጿል። ኮሰም ብርሃኑ።
በሰሜን ሸዋ ዞን ውጫሌ ወረዳ ተገኝተናል። አካባቢው መታረስ አይችልም የሚል እሳቤ ከማህበረሰቡ ዘንድ ለዘመናት ቆይቷል። አሁን ግን ይህ ተቀይሮ የአካባቢው አርሶ አደሮች የበጋ መስኖ ስንዴ ሲሰበስቡ ደረስን።
ከብቶችና ፈረሶች ብቻ የሚጠቀሙ ነገር ነው እንጂ እርሻ የሚባል ነገር እዚሁ ወንዝ ላይ ምንም የለውም። ዘንድሮማ የሰላሌ ዩኒቨርሲቲ አስተማሩን። እርሻ ከጀመረን ወዲህ እስከ ዛሬ ድረስ እየተከታተልን እዚሁ ደረጃ ላይ ደርሰናል።
Duraan taa'olutu jira.
ትላንት ካለ ስራ ቁጭ ብለን የምናሳልፍና እርዳታ የምንጠብቅ ሰዎች ነበርን። ዛሬ ግን እንዲህ ውጤቱን ስናይ ገርሞናል። እርሻ እዚህ አናስብም ነበር። ዛሬ ግን ከእርሻ አልፎ ምርቱን በኮምባይነር መሰብሰብ ችለናል።
ሰሜን ሸዋ ውጫሌ ወረዳ ይህ አካባቢ አይታረስም ተብሎ በማህበረሰቡ ዘንድ የሚታመንበት እንዲሁም ረግረግ መሬትና እንስሳት ለግጦሽ ብቻ የሚወጡበት ስፍራ ነበር። የአካባቢው ማህበረሰብ በሴፍቲኔት ብቻ የሚታገዝ ማህበረሰብ ነበር። አሁን ግን በ4 ዓመታት ውስጥ በተሰራው ስራ የተለያዩ ባለድርሻ አካላት ተቀናጅተው ማለት ነው የአካባቢው ማህበረሰብ ከሴፍቲኔት ወጥቶ የቴክኖሎጂ ተጠቃሚ በመሆን በአሁኑ ሰዓት በበጋ መስኖ ልማት ብቻ ከ27,000 ሄክታር መሬት በላይ አርሶ ከ1 ሚሊዮን ኩንታል በላይ ምርት የሚጠብቅበት ሆኗል።
አሁን አርሶ አደሩ ዛሬ ከሴፍቲኔት ተረጂነት አልፎ ሌላን ወደ መርዳት ደረጃ የደረሰበት ነው። ይሄ ደግሞ ምንድን ነው መገለጫው? እዚህ የምናየው ምርት ነው ማለት ነው። በትራክተር ማረስ የተለመደ አልነበረም። ይሄ ታሪክ የባሌና የአርሲ ታሪክ ተብሎ ይወራ ነበር ማለት ነው። ያንን የቴክኖሎጂ የማስረጽ ስራ ካሉት የመስተዳድር አካላት ጋር በመሆን ይኸው እንደምናየው በትራክተር አርሰን በኮምባይነር እያሳጨድን አርሶ አደሩን የቴክኖሎጂ ተጠቃሚ እንዲሆን እያደረግን ነው ማለት ነው።
አርሶ አደሩ የወረዳው አስተዳደር አካላትና የግብርና ባለሙያዎች በጋራ ቅንጅት ባመጡት በዚህ ውጤታማ ስራ ታዲያ በሰላሌ ዩኒቨርሲቲ በኩል የግብዓት አቅርቦትን ማመቻቸት፣ ቴክኖሎጂን የማስረጽና የቴክኒክ ድጋፍ ይደረግበታል። ይህን በአካባቢው በስፋት ለመተግበርም ውጥን ተይዞለታል።
የማስፋት ስራ አንደኛ የምናደርገው ከተለያየ ወረዳ ሰው ይመጣል፣ እንዲማር ይደረጋል። Site ኡ ላይ ያለውን opportunity የማየት ተስፋ እንዲያደርግ የማስተባበር ስራ እንሰራለን። እንደ ተቋም እኛ በሶስት መልኩ ነው ይህንን አገልግሎት ላይ የምንሰማራው። አንደኛ ሙያዊ ድጋፍ እናደርጋለን፣ professional support።
ቀጥሎ በትራክተር መሬታቸውን እንዲያርሱ እኛ መድረስ የማንችልባቸው ቦታው ላይ በትራክተር እንዲታረስላቸው መሬት እናደርጋለን፣ support እናደርጋለን በዛው። ሌላኛው ደግሞ ግብዓቱን ከማቅረብ የማይችሉትን በግብዓት እናግዛለን። ይህ ስናደርግ ሰፊ ቦታ ላይ መድረስ አቅም ይኖረናል ማለት ነው። የተወሰኑትን professional support፣ ሌላውን ግን እንደ ማስተማሪያ መጠቀም የምንፈልገው ደግሞ professional support ም የግብዓትንም support ሰዎች መጥቶ visit እንዲያደርጉ ከዛኛው ተምሮ ራሳቸው ደግሞ በሚቀጥለው እንዲሰሩ የማድረግ ስራ ነው በእኛ የምንሰራው።
በሰሜን ሸዋ ዞን ደረጃ በበጋ መስኖ ስንዴ ልማት ዙሪያ ያሉ ውጤት የታየባቸው ስራዎችን በሰፊው ማህበረሰብ ተኮር ለውጥን እንዲያመጡ ተከታታይነት ያላቸው ስራዎች ወሳኝ ይሆናሉ።
ተማሪዎች እየተዝናኑ ቁም ነገር የሚሰሩበት ፌስቲቫል ለዘጠነኛ ጊዜ መካሄዱ ተገለጸ። ይህ ፌስቲቫል በየዓመቱ የሚካሄድ ሲሆን ተማሪዎች የማህበረሰብ አገልግሎት የሚሰጡበትም ነው ተብሏል። እስከ ዳሪኩና አምላክ ተጨማሪ አላት።
ናታን ወልደ ጊዮርጊስና ሩት ሚካኤል ይባላሉ። በአንድነት ኢንተርናሽናል ስኩል የ11ኛ ክፍል ተማሪዎች ናቸው። ከዘወትር የመማር ተግባራቸው ጎን ለጎን ትምህርት ቤቱ በሚሰራቸው የማህበረሰብ አገልግሎትና የበጎ አድራጎት ስራ ገንዘብ በማሰባሰብ እያገለገሉ ይገኛሉ።
ሁለታችንም co-president ሆነን አብረን ነው የምንሰራው እና አመቱን ሙሉ ነው ይሄ ነገር የሚሰራው። አመቱን ሙሉ ልብስ እየተቀበልን ነው። አመቱን ሙሉ ሩዝ እየተቀበልን ነው። እንደዚህ ምግብ እቃዎች፣ ዘይቶች፣ አልባሳት፣ ደብተሮች፣ እስክሪብቶች ከተማሪዎች እየሰበሰብን እንደዚህ የሚረዳቸው ለሌላቸው፣ እናት አባት ለሌላቸው ልጆች ሁልጊዜ እናሰራጫለን። ለ16 organization ኖች አሁን አንደኛ ሜሪ ጆይ አለ፣ ነህሚያ Autism Center፣ ሌሎችም አሉ እና እዛ እየሄድን distribute እናደርጋለን። ከዛ ገንዘብም እንሰበስባለን። ገንዘብ ስንሰበስብ ደግሞ ለተማሪዎቹ ፎርም እንሰጣቸዋለን። ፎርም እንሰጥና ፎርሙን ሞልተው ከቤተሰቦቻቸው ይሁን ከጎረቤትም ያን ፎርም ሞልተው ገንዘብ ያመጣሉ። ያን ገንዘብ ሲያመጡ እኛ receipt ጽፈን ሰጥተናቸው በጣም ይደሰታሉ።
ብዙዎቹ አሁን የሚሸጡት በፈቃደኝነት የራሳቸውን ብር አውጥተው እቃዎቹን ገዝተው ከዛ የሚገባላቸውን ብር በሙሉ ለ charity ነው የሚሰጡት፣ ለዚህ ፕሮግራም ይሰጣሉ። አንዳንዶቹ ደግሞ የገዙበትን ብር እየወሰዱ ሌላ profit የሚለውን በሙሉ እሱ ጋር ያስገባሉ እና የምታየው ሰው በሙሉ የሆነ ነገር መግዛት ይፈልጋል። ልጆችም ስላሉ ከረሜላ ይሁን መጫወቻ ይሁን መግዛት ስለሚፈልጉ ወላጆቻቸውን ይጠይቃሉ። ወላጆቻቸው ደግሞ ያውቃሉ ይሄ ለ good cause እንደሆነ ስለሚያውቁ ለመግዛት በጣም ፈቃደኛ ናቸው።
ለወገኖች ለመድረስ በጎ ስራ እንዲበረታታ የሚያደርግ ፕሮግራም ስለሆነ ልጆቻቸው በዚህ በጎ ተግባር እንዲሳተፉ እንደሚያግዟቸው ወላጅ ወንጌላዊት መስፍን ተናግረዋል።
ይሄ event ሲደርስ ሁልጊዜ ልጆች በጣም በመጓጓት ነው እንትን የሚሉት። አንደኛ ሄደውም ያገለግላሉ ብዙ ድርጅቶች ጋር፣ እንግዲህ ወደ 12 በላይ ድርጅቶች ነው እዚህ ውስጥ የሚረዱት። አንዱን የማገለግልበትም ድርጅት ተረጂ ነው እዚህ ውስጥ እና እያንዳንዶቹ ብዙዎቹ ጋር እየሄዱ volunteer ስራ ይሰራሉ። ስለዚህ በዛ ውስጥ ወርደው ሌላው ህብረተሰብ የሚፈልገውን እርዳታ ምን አይነት እንደሆነ፣ ለምሳሌ አይነ ስውራን ጋር ሲሄዱ እዛ ያገለግላሉ እና በደንብ ችግርን በደንብ አይተው የችግር መፍትሄ አምጪዎች ሆነው እንዲያልፉ ይረዳቸዋል።
ልጆች እየተዝናኑ ቁም ነገር የሚሰሩበት ፕሮግራም ስለመሆኑ የተናገሩት የአንድነት ኢንተርናሽናል ስኩል ስራ አስፈጻሚ ኢንጂነር ሳባታሮ ናቸው።
ይሄ ካርኒቫል fun ነው ለብዙ ልጆች ከታች እስከ ላይ። እኔ አሁን እዚህ ትምህርት ቤት ውስጥ ትንሽ ልጅ አለኝ። አሁን he's having fun፣ trampoline ላይ እየዘለለ ነው። He's having fun፣ ግን at the same time ቁም ነገር የምንሰራበት ነው። አሁን high school ያሉት ልጆች ናቸው በጣም engage አድርገው ይሄንን coordinate የሚያደርጉት። ልጅ ሆነው ሲጨፍሩ ሲዘሉ ነው ቁም ነገሩ ላይገባቸው ይችላል። እያደጉ ሲመጡ ግን ምክንያቱ የበለጠ ውስጣቸው እየሰረጸ ይመጣል። ምንድን ነው እያደረጉ ያሉት? የስራ ልምድ ያገኙበታል። ይሄንን እነሱ ራሳቸው የሚያድጉበት ነው። Engagement፣ leadership skill፣ ራሳቸውን የአመራር ልምድ የሚያገኙበት፣ የ coordination ልምድ የሚያገኙበት፣ የ career የራሳቸውን የወደፊት የስራ እድልና ልምዳቸውን እንኳን ከዚሁ እያዳበሩ የሚያድጉበት ነው። ስለዚህ አንድ ትምህርት ቤት academic እውቀት ብቻ ሳይሆን ሁሉንም ያጠቃለለ እውቀት ይዞ ወጣት ልጅ እንዲወጣ ማነጽ መቻል አለበት።
ይህ የበጎ አድራጎት ፕሮግራም በየዓመቱ የሚደረግ መሆኑን ትምህርት ቤቱ ገልጿል።
በቀለም ትምህርት ከአራተኛ ክፍል ባይገፋም በዘመን ተሻጋሪ መጽሐፍቶቹና በጋዜጠኝነት ሙያው ግን አንቱታን አትርፏል። የኢትዮጵያን ታሪክ ከመሰረቱ ለማወቅና ለአንባቢያን ለማድረስም ያደረገው ጥልቅ ጥናት የታሪክ ተመራማሪም አሰኝቶታል። ጋዜጠኛ፣ ደራሲና የታሪክ ተመራማሪው ጳውሎስ ኞኞ ለሀገር ያበረከታቸው ስራዎቹ ዛሬም ድረስ በሕዝብ ዘንድ ተወዳጅ ነው ዘልቀዋል። ይህ የሀገር ዋርካ ከዚህ ዓለም በሞት የተለየው ታዲያ ግንቦት 29 1984 ዓ.ም በዚህ ሳምንት ነበር። ማህሌት ታደለ እንዲህ ታስታውሰናለች።
የታሪክ ድርሳናትን መርምሮ የጻፋቸው መጽሐፍቶቹ በኢትዮጵያ ስነ ጽሑፍ ውስጥ ትልቅ አሻራ ያኖረ ደራሲ አድርገውታል። በጋዜጠኝነት ሙያው አንቱታን ያተረፈ ጋዜጠኛስ እንደሱ የተባለለት በሙያው ተቀብተዋል ከሚባሉት ውስጥ ስሙ የቀደመ ነው። ጳውሎስ ኞኞ ጋዜጠኛ፣ ደራሲና የታሪክ ተመራማሪ ከስሙ በፊት የቀደሙ ተቀጽላዎቹ ናቸው። ህዳር 11 ቀን 1926 ዓ.ም ከእናቱ ከወይዘሮ ትበልጫለሽ አንዳርጌና ከግሪካዊው አባቱ ኞኞ በቁልቢ ገብርኤል አካባቢ ተወልዶ ይህችን ዓለም መቀላቀሉን ስለሱ የተጻፉ ጽሑፎች ያወሳሉ። ጳውሎስ የቀለም ትምህርቱን ከአራተኛ ክፍል በላይ መግፋት ባይችልም ተፈጥሮ ባደለችው የማንበብና የመጠየቅ ችሎታው ራሱን ትልቅ ጋዜጠኛና ደራሲ አድርጓል። በኢትዮጵያ ድምፅና በአዲስ ዘመን ጋዜጦች፣ በኢትዮጵያ ዜና አገልግሎት እንዲሁም በኢትዮጵያ ቴሌቪዥንና ራዲዮ በጋዜጠኝነት የሰራባቸው ረጅም ዓመታት በሕዝብ ዘንድ ተወዳጅነት ያተረፈባቸው ነበሩ። ጳውሎስ ኞኞ በአዲስ ዘመን ጋዜጣ ላይ አንድ ጥያቄ አለኝ በሚለው አምዱ ከአንባቢያኑ ጋር የተለየ ቅርርብ መፍጠር መቻሉም ይነገርለታል። ጳውሎስ በጋዜጠኝነት ባገለገለበት ዘመን በኢትዮጵያ የተከሰቱ ሰው ሰራሽና ተፈጥሯዊ ችግሮችን በአካል ተገኝቶ ያየውን የዳሰሰውን ለሕዝብ ለማቅረብ የደከመ እንቁ ጋዜጠኛ ነበር። በሙያው በትምህርታቸው ከገፉት ሁሉ በተሻለ ሀገርና ሕዝብን የሚጠቅሙ አበርክቶች ያሉት ሰውም ነበር። በደራሲ ደረጀ ትእዛዙ የተጻፈውና በ2006 ዓ.ም ለንባብ የበቃው የጳውሎስ ኞኞን የሕይወት ታሪክ የሚተርከው መጽሐፍ ጳውሎስ ጋዜጠኛና ደራሲ ብቻ ሳይሆን የኢትዮጵያን ታሪክ በተለያዩ መንገዶች አጥንቶ ያቀረበ የታሪክ ተመራማሪ ጭምር መሆኑን በዝርዝር ያስረዳል። አጤ ቴዎድሮስ፣ አጤ ምኒልክ፣ የኢትዮጵያና የጣሊያን ጦርነት፣ አጤ ምኒልክ ከውጭ ሀገራት ጋርና በሀገር ውስጥ የተጻጻፏቸው ደብዳቤዎች፣ የጌታቸው ሚስቶች፣ እንቆቅልሽና ሌሎች ታሪካዊና ልቦለዳዊ መጽሐፍትን ለአንባቢያን አበርክቷል። ጳውሎስ ኞኞ የአጤ ምኒልክ ታሪክና የተጻጻፏቸውን ደብዳቤዎች በተመለከተ በሚጽፍበት ጊዜ ከፍተኛ ፈተና ገጥሞት እንደነበር ይነገራል። በዚህም ምክንያት በወቅቱ የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባልና የሀገርና የሕዝብ ደህንነት ጥበቃ ሚኒስትር ለነበሩት ተስፋዬ ወልደ ስላሴ ድጋፍ ይደረግልኝ የሚል ይዘት ያለው ደብዳቤ ጽፎ ነበር። በደብዳቤው ውስጥም
ቀደም ብሎ በጓድ ፍስሐ ደስታ በኋላም በጓድ ፍቅረ ስላሴ ወግደረስ ፈቃድ የዳግማዊ አጤ ሚኒልክን መዝገብ ቤት እንዳጠና አስፈቅጄ በረፍት ጊዜ እየሰራሁ የዳግማዊ አጤ ሚኒልክን ደብዳቤዎች ገልብጬ ወሰድኩ። ደብዳቤዎቹን ከፋፍዬ የስምና የቦታ ማውጫ ሰርቼ ታይፕ አስመትቼ 2245 ደብዳቤዎች ያሉበትን የአንደኛውን መጽሐፌን እንዲታተም በመነጋገር ለኩራዝ ድርጅት በታህሳስ ወር 1978 ዓ.ም ሰጠሁኝ። በኋላ ምን እንደደረሰ ብጠይቅ የበላይ አካል ወሰደው አለ። ማን ነው የበላይ አካል ብዬ ስጠይቅ ታስበላናለህ አርፈህ ተቀመጥ ባል ጀመር። ንገሩኝና ልበላ ብልም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረሁ
የሚል ሀሳብ ሰፍሯል። ይህ ደግሞ ጳውሎስ ለሙያው እስከ ጥግ ድረስ የሚታገልና የሚለፋ ስለመሆኑ አንዱ ማሳያ ነው። ይህ በኢትዮጵያ የጋዜጠኝነትና የሥነ ጽሑፍ ታሪክ ትልቅ አበርክቶ ያለው ሰው በአጥንት ካንሰር ሕመም ምክንያት ሕይወቱ ያለፈው ግንቦት 29 1984 ዓ.ም በዚህ ሳምንት ነበር።
የውጭ ዜና። በሱዳን 3